አዳብሩለት። ንግድ ከሆነ የመነገድ ክህሎት አዳብሩ። ብዙ ሰው እኔ ባህሪ አይፈቅድም ይላል። ባህሪ አይፈቅድም፣ አዎ ተለማመድ። ጠባይ የለህም፣ አዎ ተለማመድ። ከመስረቅና ከወንጀልና ከኃጢአት በስተቀር ምን አድርግ? ማንኛውም መልካም ነገር እስከዛሬ አንተ ያለመድከው ነው። አዎ፣ ስለዚህ ልመድ። እስከዛሬ ያልተማርክም ተማር። ለምን? ህልምህ ይፈልጋላ። ያንን ግብአት ህልምህ ይፈልጋል። ህልም የጠባይ፣ የልምምድ፣ የጊዜ፣ የገንዘብ፣ የጉልበት፣ የእውቀት ግብአት ይፈልጋል። ልምምዱን ለመለማመድ ፈቃደኛ ካልሆንክ ህልም አይኖርህም። ህልም ቢኖርህም process ሆኖ ካንተ ወጥቶ ለሰው የሚተርፍ የሚታይ ነገር ልትሰራ አትችልም። ይህንን ካደረክ ግን ህልሙ ሳይወለድ ሊቀር አይችልም፣ ይወለዳል። ለብዙዎች መፍትሄ እንሆናለን። አንድ ነገር ልንገራችሁ። በልቦናችሁ ውስጥ ያለው መሻት፣ ህልሞች፣ እንዲህ አይነት ድርጅት ከፍቼ እንዲህ ሰርቼ እንደዚህ አድርጌ የምትሉትን ነገር እንዳለ ዛሬ ቢሳካ፣ እዚህ ቤት ያለነው ሰዎች እንዳለ ብናሳካ፣ እዚህ ከተማ ውስጥ ያሉትን ስራ አጦች እንዳለ መቅጠር እንችላለን? አንችልም? እንችላለን። አያችሁ፣ ስራ አጥነት የሚበዛው አላሚዎች ሲተኙ ነው። እያንዳንዳችን የማለም ብቃት ተሰጥቶን አልችልም በሚል መንፈስ ለምን እንደማናለም በኋላ እናያለን። በዛ ምክንያት ነው። ክህሎት ግን አዳብሩለት። አልችልም አይባል። ሰው እኮ ሱስ ውስጥ ይገባል አይደል? የትኛውም ሱስ ሲጀመር ወይ ትን ያስብላል፣ ወይ ይመራል፣ ወይ አይመችም። በኋላ ደግሞ አለሱ መኖር አይቻልም። ስለዚህ የሚመር ነገር እንኳን ተለምዶ አለሱ መኖር አልችልም ይላሉ ሰዎች። እኔና እናንተ ወደ ህልማችን ለመሄድ አስፈላጊ ክህሎት ሌሊት ልንነሳለት እንችላለን። ስፖርት ልንሰራለት እንችላለን። ብዙ መንገድ ልንጓዝለት እንችላለን። ልናነብ እንችላለን። ሰዎች ፊት ዝቅ ብለን ልንማርለት እንችላለን። ይህንን ሁሉ ካደረግን በኋላ ልምምዱን ወደ ውጤት የሚመጣ ከሆነ ምን ችግር አለ? ዝም ብሎ የባዶ ክብርን ከመሸከም ጥሎ እሱን ዝቅ ብሎ ሰዎች እግር ስር ተምሮ ምን ማድረግ ይሻላል? ማሳካት ይሻላል። ከዛስ እናመሰግናቸዋለን ያስተማሩንን ሰዎች። ሁል ጊዜ ለነሱ ክብርን ምስጋናን እንሰጣለን። እገሌ እኮ ነው ያስተማረኝ እያለን እናወድሳቸዋለን። እነሱም ደስ ይላቸዋል፣ የእኛም ህይወት ይቀየራል። ለብዙዎችም እንጀራ እንከፍታለን። ስለዚህ እያንዳንዳችሁ እንድታውቁ የሚፈልገው የትልቅ ድርጅት ባለቤቶች የመሆን አቅም በውስጣችሁ አለ። ህልሙ አለ ወይ? ህልሙ እስካለ ድረስ ያንን ነገር ስታሳኩ፣ አንድ ሰው ዛሬ ከዚህ ለምሳሌ የዛሬ 2 ዓመት 3 ዓመት ከዚህ መስሪያ ቤት ለቆ የራሱን ትልቅ ሆቴል በዚህ ከተማ ውስጥ ገንብቶ ቢኖር ከዚህ ስራ ሲለቅ ስራ ለቀቀ ነው የሚባለው ወይንስ አንድ የስራ እድል ፈጠረ ነው? አይደለም። ዛሬ እናንተ የያዛችሁትን position ውጪ በወረፋ ለመግባት የሚጠብቁ ሰዎች ስንት አሉ? ጥቂት ወይስ ብዙ? ብዙ። ስለዚህ የአንድ ሰው እንጀራ ዘግቻለሁ፣ የብዙ ሰው እንጀራ እዛ ልክፈትና እዚህ ልልቀቅለት ራሱ እኮ ይባላል። አንዳንድ ሰው እንደዚህ አይነት ምሳሌ ስሰጥ ይፈራል። ምን ብሎ ይፈራል? ወይኔ ዩኒቨርሲቲው ሊያስወጣን ነው እንዴ፣ ንገርልን ብለት ነው እንዴ ብሎ የሚያስባል። እንደዚህ አልተባልኩም፣ አይገናኝም ከእሱ ጋር። አንዳንዶቻችሁ ደግሞ በዚሁ ዩኒቨርሲቲ ውስጥ አሁን ካላችሁ ደረጃ ከፍ እያላችሁ rank ኣችሁን እየጨመራችሁ supervisor የነበረ department head፣ department የነበረ ምናልባት ወደ ዲን፣ የዩኒቨርሲቲው ፕሬዚዳንት እያለ እስከ ከፍተኛ የትምህርት ሚኒስቴር ድረስ ደግሞ አልሞ የሚሰራ እኮ ይኖራል። ህልማችሁ የታለ ነው? ህልሙ እዚህ መሆኑ ከዚህ ውጭ መሆኑ አይደለም ጥፋቱ። ህልም መታለሙና አለመታለሙ ነው ልዩነት የሚያመጣው። ስለዚህ አለማለም ጥፋት ነው። ማለም ደግሞ ከልኩ በጣም ከፍ ያለ ህይወት እንድንኖር ያደርገናል። ክህሎት አዳብሩልን። አምስተኛ የህልም process ከማግኘት ህልምን ከማሳካት ከመድረስ በፊት ውድቀት ይመጣል። ገንዘብ የማጣት ውድቀት ይመጣል። ተስፋ የማጣት ውድቀት ይመጣል። ሰው የማጣት ውድቀት ይመጣል። ጤና የማጣት ውድቀት ይመጣል። አንዳንድ ጊዜ የመታሰር። እስኪ ማንዴላን አስቡት። ማንዴላ እኮ የሰው ልጅ እንዳለ እኩል ነው፣ ነጭ ጥቁር የሚባል የለም የሚለውን ዓላማ ይዞ ሲታገል 27 ዓመት ነው የታሰረለት። እዛ ውስጥ ሆኖ እኮ ሲታገል ደቡብ አፍሪካ ሄጄ የታሰሩበትን ቦታ ሳይ እንደዚች ለመንቀሳቀስ እንኳን የምታስቸግር ነች። ኤርፖርት ውስጥ ስትገቡ ልክ የእሳቸውን እስር ቤት አይነት sample ተሰርቷል ማንዴላ የታሰሩበት ተብሎ። ነጮቹ ያዋረዷቸው ነበረ። እሳቸው ግን መዋረድ የሚባለው ነገር አይደለም የሚያስቡ፣ ነጭ ጥቁር እኩል ነው። እዛ ውስጥ ሆኖ ትግልህን አቁም፣ ይህን ያክል ሚሊዮን ዶላር ይሰጥህና ምናል ትግልህን አቁም፣ ወደ እንግሊዝ ሀገር እንሸኝህ ሲባል አይ ነጭ እና ጥቁር እኩል ነው። ከ27 ዓመት እስር በኋላ አያችሁ ፈተና ይመጣል። ከ27 ዓመት እስር በኋላ ትግላቸውን ቀጥለው ፕሬዚዳንት ሆኑ። ዛሬ ድረስ የተከበሩ ማለት ነው። ከዛስ ፕሬዚዳንት ሆነው እንዳለ ነጮችን ላጥፋቸው ብለዋል አላሉ። ነጭ ጥቁር እኩል ነው፣ በሰላም ይኑር። ምን አይነት ንጹህ ልብ ነው! ምን አይነት ህልም ነው! ምን አይነት እኔ መንፈሳዊ dream ነው የምለው። ኖረውታል። አዎ ምሳሌ ሆነዋል። እዛ ስልጣን ላይ ከወጡ በኋላ በቃ እኔ ባለስልጣን ሆኜ ልቀጥላል። 5 ዓመት መሩ። ከዛ አይ በቃ ከዚህ በላይ መምራት አልፈልግም። በምሳሌ አሳዩ። ከዛ ወርደው በነፃነት ነው የኖሩት እስከ እድሜ መጨረሻ። ዓለም እኮ ነው የእሳቸውን ቀብር የዘገበው አይደል? ያልዘገበ አንድ ሚዲያ አለ ዓለም ላይ? ለቅሷቸው international ይዘገባል። እንዲህ አይነት ህልም ዋጋ ስትከፍሉለት ነው። 27 ቀን አላልኩም፣ 27 ዓመት ለህልማቸው ታስሯል። ብዙዎቻችን ህልም ይዘን በአጠገባችን ፖሊስ ቢያልፍ አንተ ምን ዋጋ ልትከፍሉለት ዝግጁ ናችሁ? ለምን? ውድቀት ይመጣል። ውድቀት ይመጣል። ሲመጣ ተጋፈጡት፣ አትፍሩ። ህልሜ ውሸት ነው አትበሉ። ህልማችሁ እውነት ነው። እንዳልኳችሁ ነው። አንድ መንፈሳዊ ማንነታችሁን የሚደግፍ ይሁን ህልማችሁ። ሁለት ከወንጀል የነጻ ይሁን ህልማችሁ። ከዛ በኋላ ማሳካት ይቻላል። ከፈተና በፊት ምን አለ? ማነው? ከህልም ከማሳካት በፊት ፈተና አለ። የመጨረሻው ስኬት ነው፣ achievement። የምትፈልጉትን አይነት ሰው፣ አይነት ንብረት፣ አይነት ቤተሰብ፣ አይነት መዝናኛ፣ አይነት እውቀት፣ አይነት አገልግሎት፣ ማህበራዊ አገልግሎት፣ የተጎዱትን መርዳት ሊሆን ይችላል። ስራ ያጡትን እንዲያገኙ ማድረግ ሊሆን ይችላል። ያንን የምትፈልጉትን ህልም ማሳካት ይቻላል። ለማሳካት ግን አምስቱን ደረጃዎች ማለፍ ያስፈልጋል። ያ ነው የህልም ሂደት የሚባለው። የብዙዎች ችግር ቁጭ ብለው ነው የሚያልሙት፣ አይቆሙም እኮ። ቆሙ ይባላል። ከመቆምስ ራመድ ይባላል። ያ ነው አምስቱ ሂደት። Desire እኮ ከመቀመጫ ያስነሳል አይደል? ፍላጎት ከመቀመጫ ያስነሳል። ቁጭ ብሎ ሀሳብ መስጠት ይሄ በቁሙ የሞተ ሰው ነው። በዚህ ምድር ላይ ተባለች እንትና ሄለን ኬለር። ሄለን ኬለር ማየት አትችልም፣ መናገር አትችልም፣ መስማት አትችልም። አስተማሪዋ ያስተማረቻት እጇን ከንፈሯ ላይ በማድረግ እንቅስቃሴውን እየሰማች ትርጉሙን እንድታውቅ አድርጋ ብሬል አስተምራት፣ ብሬል መጻፍ ማንበብ አስተምራት ነው። ይህች ሴት ሄለን ኬለር ምን አለች? ጋዜጠኛ ጠይቃት፣ ምን ብሎ ጠይቃት? እንደው በዚህ ምድር ላይ አይነ ስውር ከመሆን የከፋ ነገር ምን አለ ብሎ ጋዜጠኛ ሲጠይቃት ማለም ሳይችሉ ማየት መቻል አለችው። ግልጽ ነው። ማለም ሳይችሉ ማየት መቻል ከአይነ ስውርነት የከፋ ነው። አይገርምም? ሰው ይሄኛውን አሎሎ አይን ይዞ ብርሃንን ቢያይ ዋጋ የለውም። ምን ከሌለበት? ማለም ከሌለበት። የሚያልም ግን በአይኑ ላይ ተጨምሮለት እጅግ በጣም ውጤታማ መሆን ይችላል። ስለዚህ achievement አለው ነው። ስኬት ደስ ይላል፣ መድረስ ደስ ይላል። በአምስቱ ውስጥ ግን ማለፍ አለብን። ጥሩ የህልም ጥቅም ማለም ጀመረ። ጥቅሙ ምንድን ነው? አንደኛ ሁሌ መነቃቃት ይሰጣል። ጠዋትም ደከመኝ፣ ማታም ሰለቸኝ፣ ደበረኝ፣ ሐሜት፣ ጭቅጭቅ፣ ሰውን ማማት ወይንም ደግሞ አልችልም ማለት ማማረር ውስጥ ከመግባት እንድንወጣ ያደርጋል። ሁልጊዜ ይቻላል፣ እንስራ፣ እንበርታ፣ እንደራጅ፣ እንሞክር፣ እናግኝ፣ እናንብብ፣ እንሂድ፣ እናስብ፣ እንወያይ ወደሚል ነገር ውስጥ እንድንገባ ያደርጋል። Motivation። ሁለተኛ ድፍረት ይሰጠናል። ህልም ሰው ሲያልም ደፋር ይሆናል። ካላለመ ግን ፈሪ ነው የሚሆነው። ያለውን እንዳያጣ ይፈራል። ብዙ ጊዜ የሌለው ሰው የሌለውን እንዳያጣ ይፈራል። ምንም የለውም፣ በድህነት እየኖረ እሷን ድህነቱን እንዳያጣ ይፈራል። ስለዚህ courage ማለት የሚያልም ሰው ድፍረትን ያገኛል። ለምንድን ነው ድፍረትን የሚያገኘው? ምክንያቱም ከሚያስፈራው ችግር በላይ ምኑ ይበልጣል? የህልሙ desire ፍላጎት ይበልጣል። ለህልሙ ያለው ፍላጎት ጠንካራ ፍላጎት ስለሚበልጥ ያልፈዋል፣ ይሻገረዋል።
የገንዘብ ችግር ይገጥመዋል። በዛ ውስጥ ይታመማል፣ ይሰቃያል። ነገር ግን ምን ያደርጋል? መፍትሄ እየፈለገ ያልፈዋል። ስለዚህ courage። ሶስተኛው ጽናት፣ persistence፣ ጽናትን ይሰጠናል። ልፍስፍስ እንዳንሆን ከፈለግን ዓላማ ያለው ህልም ማስቀመጥ አለብን። እኔ እንዲህ እንዲህ ህልም ሲባል የግድ ከሌሎች ሰዎች መብለጥ አይደለም። ህልም ሲባል የራስን ችግር መፍታት እንዳልኳችሁ ነው። አንደኛ ክፍል የተማርነው የሰው ልጅ ምግብ፣ መጠለያና ምን ያስፈልገዋል? ልብስ ያስፈልገዋል። እነዚህ መሰረታዊ ናቸው። ፈጣሪ ሆይ እኔ ምግቤ፣ ልብሴ፣ መጠለያዬ እስከማገኝ ድረስ እሰራለሁ፣ ይህ ህልሜ ነው ብለን ማስቀመጥ አለብን። ህልምን እንዴት እንደምንቀርጽ እናያለን። ያንን ስናደርግ ነው ጽናት የሚኖረን። ለምን? ምክንያት አለና። ጠዋት የምነሳው በምክንያት ነው። ስራ የምሄደው በምክንያት ነው። የማነበው በምክንያት ነው። የምጠይቀው በምክንያት ነው። ማኪያቶ ወይም ደግሞ ቡና ልጠጣ ስል እንኳን በምክንያት ነው። ዝም ብዬ ሄጄ እና ቡና እንጠጣ በተባለ ቁጥር እንኳን አልጠጣም። ስለዚህ አዋዋሌንም አስተካክላለሁ ማለት ነው። አራተኛው መሪ እንድንሆን ያደርገናል። መሪ ከተከታይ የሚለየው በምንድን ነው? መሪ ምንን ያያል? መሪ ህልሙን ያያል። ወደ ህልሙ ሲሄድ አካሄዱን አይተው ሰዎች ይከተሉታል። ወደ ምንም ነገር ጥሩነት አይደለም መሪ የሚያደርገው፣ ህልም ያያል። መጥፎ ህልምም ይሁን ክፉ ህልምም ይሁን ጥሩ ህልምም ይሁን፣ ለዚህ ነው ይኸው በምድራችን ላይ እየተገለጠ ያለው። በሀገራችንም ስታይ ክፋት ያለው ህልምን ያዩ ሰዎች አምነውበት የህልምን ሂደት ተከትለው ሲሄዱ ተከታይ አላቸው። ጥሩ የያዙ ሰዎች ደግሞ ተበዳዮች ሆነው ቁጭ ይላሉ። የታለ የእናንተ ጥሩነት? ህልም አድርጋችሁ እኔ ለራሴ ለቤተሰቤ ለሀገሬ ተርፋለሁ ብላችሁ በጽናት የሄዳችሁበት ነገር የታለ? መንገድ ላይ ፈተና አለ። ተመሳሳይ ሀገር ውስጥ ነው ያለ ነው። ተመሳሳይ መንግስት structure ውስጥ ነው። ተመሳሳይ environment ውስጥ ነው። የ environment ፈተና፣ የሰው ፈተና፣ የቢሮክራሲ ፈተና ይገጥማል። የሰላም ፈተና፣ የጦርነት ችግር ይገጥመናል። እነዚህ ችግሮች ሲገጥሙን ግን አሁንም ህልማችንን ወጥረን ይዘን ከፍ ለማለት ካልሰራን ትልቁ የሚያስደፍረን ድህነታችን። ሀብታም ሀገር ብንሆን ኖሮ ጦር የሚመዝብን አይኖርም ነበር። እንፈራለን። አይ አንንካቸው ይጨርሱናል እንባል ነበር። ከሌለ የለህም የሚባለው ለዚህ ነው። ስለዚህ ለራሳችን ለህልማችን መስራት አለብን፣ መሪ መሆን አለብን። አምስተኛ value ይሰጠናል። የሰው ልጅ የሚመዘነው በህልሙ ልክ ነው፣ በገንዘቡ አይደለም፣ በሀብት በንብረቱ አይደለም፣ በህልሙ ልክ ነው። ማንዴላ ብለን ያስነሳነው ስንት ብር እንዳለው አናውቅም ቅድም። በህልሙ ልክ ግን አክብረነዋል። ህልማችሁ የታለ የሚያስከብራችሁ? በሰው ዘንድ መከበር አይደለም አላማችን። በዚህ ምድር ላይ ግን ከመጣው በኋላ ስመለስ ምድሪቱ ላይ የተሻለ ነገር እንድትሆን ምን ሰርቻለሁ? በቤተሰቤ፣ በአካባቢ፣ በሰፈሬ፣ በከተማዬ፣ በሀገሬ፣ በዓለም ላይ ጭምር ምን ሰራሁ? የፍላጎቴን ያክል አስቀምጬ ለሱ እየታገልኩ ሰርቼ እሱን አሳክተን ያስፈልጋል። Value ዋችን ከፍ ይላል። ታዲያ ይህ ሁሉ ጥቅም ካለው ለምን አናልምም? ህልም ይህ ሁሉ ጥቅም ካለው እኔ ታዲያ ለምንድን ነው የማላልመው? ምንድን ነው የያዘኝ ሲባል አንደኛ negative thought ወይንም ደግሞ አሉታዊ ሀሳቦች። አሉታዊ ሀሳብ ለባለቤቱ ራሱ አይታወቅም፣ ለያዡ። አሉታዊ ሀሳብ አንድ ሰው ኖሮት አሉታዊ ሀሳብ አለህ እንዲህ ቢባል እዚህ ቤት አሁን እስቲ አሉታዊ ሀሳብ ያላችሁ እጅ አውጡ ብል ማንም አያወጣም። ሁሉም ለራሱ ትክክል ነው የሚያስበው። ሁሉም ለራሱ ትክክል ነው። ግን አሉታዊ እና አዎንታዊ የምትለዋን ለይተን ማወቅ አለብን። አሉታዊ የምንለው አንድ ስለ ራሳችን እኔ አልረባም፣ እኔ አልችልም፣ እኔ ታናሽ ነኝ፣ እኔ እንጀራ አይወጣልኝም፣ እኔ ግንባር የለኝም፣ እኔ ሰው አይወደልኝም፣ እኔ አመድ አፋሽ ነኝ፣ ዘርዝሩት ሞልቷል። ይህን የሚል ሰው አለ። በምክንያት እኮ ነው የሚለው፣ ማስረጃ እኮ አለው። ከዚህ በፊት በገጠመው ነገር እስከ ዛሬ የገጠመ ነገር እስከ ዛሬ ያለህን አስተሳሰብ ነው የገነባልህ። አዲስ ነገር እንዲገጥምህ ከምትፈልግ ከሆነ አዲስ ሀሳብ መገንባት ያስፈልጋል። ሌላው ስለ ሰዎች፣ ሰው ማመን ቀብሮ ነው የሚል ሰው አለ። ሰው ከሰው ጋር መቀራረብ ብዙም እንትን አትበል፣ ለሰው ልጅ ሚስጥርህን አትንገረው፣ ከአብሮ አደገ ጋር አትሰደብ ወዘተ። ስለ ሰዎች አሉታዊ ሀሳብ፣ ስለ ራስ አሉታዊ ሀሳብ፣ ስለ ነገ እባክህ ነገ አለቀልን ዘንድሮ እንዴት እንደምንደርስ ነው፣ 8ኛው ሺህ ደርሷል፣ ወደቅን፣ ተሰበርን፣ አለቀልን፣ ምን ልንበላ ነው ዘንድሮ፣ ኑሮ ውድነት ጨመረ፣ ምን አባታችን ይውጠናል፣ ሁሌ እየተጨነቅን ፈጣሪ ግን እያኖርን ነው። እንጀራ 1 ብር እያለም ኖረናል።
እንጀራ 2 ብር እያለም ኖረናል። እንጀራ 5 ብር እያለ ኖረናል። እንጀራ 10 ብር እያለ ኖረናል። እንጀራ 100 ብር ቢገባ እንጀራ እየበላን እንኖራለን። የሚገርማችሁ እስቲ በኑሮ ውድነት አመጋገቡን የቀየረ ከእንጀራ ወደ በቆሎ ዝቅ ያለ ሰው አለ እዚህ ቤት? ታዲያ ቢያንስ አመስግኖ መብላት አይሻልም? በ1 ብር ስበላ አመስግኜ ልክ 2 ብር ሲገባ ተመስገን 100 እጥፍ ጨምሮም እያበላኝ ነው፣ የአንተ ስራ 10 ብርም ላይ እንደምታበላኝ አምናለሁ። አይሻልም? እያማረርን ስንበላው እኮ መርዝ ነው የሚሆነው ለህይወታችን። አንድ ሰውዬ ጥናት ሰርቷል። ጃፓናዊ ነው፣ ያሞቶ ይባላል። ይህ ጃፓናዊ ዶክተር ነው። የሰራው ጥናት ውሃ ላይ ነው። ውሃ memory እንዳለው ጆሮ እንዳለው ነው ያረጋገጠው። ውሃ በማይክሮስኮፕ እያየ ምስጋና ብቻ እንዲደረግለት ሰዎች ቁጭ ይሉና ምን ያደርጋሉ? ውሃውን ያመሰግኑታል። ሲያመሰግኑት የ chemical structure ኡ ቆንጆ ዲዛይን ይሰራል፣ አበባ የመሰለ ዲዛይን። በሌላ ቦታ ደግሞ ውሃን